ሰላም ቅዱሳን ወገኖች፣ ይህ ከሲያትል መድኃኔዓለም ወንጌላዊ ቤተክርስቲያን የሚተላለፍላችሁ የጥሞና ጊዜ ፕሮግራማችን ነው። ዛሬ የማካፍላችሁ ክፍል የሚገኘው ኤፌሶን ምዕራፍ 5 ከቁጥር 7 እስከ 11 ይሆናል። እንደዚህ ይነበባል። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ፣ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይላል። ክብር ለእግዚአብሔር ይሁን። አንዱ እግዚአብሔር የሰጠን ማንነት እኛ የብርሃን ልጆች ነን። የብርሃን ልጆች ነን። ቀድሞ የነበረ ማንነት አለ። ይሄ ቀድሞ ማንነታችን ምን ይለዋል? ቁጥር 8 ላይ ቀድሞ ጨለማ ነበራችሁ ይላል። በጨለማ የምትመላለሱ አይደለም የሚለው፣ ጨለማ ነበራችሁ። ይሄ ማንነትን ነው የሚያመለክተው። የቀደመው ማንነታችን ጨለማ ነበር። ለምን? ጨለማ የኃጢአት፣ የርኩሰት፣ የክፋት፣ የድንቁርና፣ ያለማወቅ ምሳሌ ነው። ስለዚህ እናንተ ቀድሞ በዚህ ሕይወት ነበራችሁ። Identity ያችሁ፣ ማንነታችሁ ጨለማ ነበረ። አሁን ግን አዲሱ ማንነታችሁ እናንተ ብርሃን ናችሁ ይላል። ብርሃን ደግሞ የእውቀት፣ የጽድቅ፣ የፍቅር፣ የሰላም፣ የበጎነት፣ የቸርነት፣ እግዚአብሔርን ደስ የማሰኘት የእነዚህ ነገሮች ሁሉ ምሳሌ ነው። ስለዚህ የእናንተ ማንነት ብርሃን ነው። ጌታ ኢየሱስ ክርስቶስ ማቴዎስ 5 ላይ እናንተ የዓለም ብርሃን ናችሁ ይላል። ስለዚህ አዲሱ ማንነታችን ብርሃን ሲሆን ግን ይሄ ማንነት ስሩ ቁጥር 9 ላይ እንደዚህ ይላል። አሁን ግን በጌታ ብርሃን ናችሁ፣ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ይሲ አሁን ማናችሁ አለ? የብርሃን ልጆች ናችሁ። ይሄኛው ዋነኛ ማንነታችን ነው። እኛ የብርሃን ልጆች። ምክንያቱም እኛ ብርሃን አይደለንም። ዋነኛው ብርሃን ጌታ ኢየሱስ ክርስቶስ ነው። ልክ ፀሐይና ጨረቃን ስታመሳስሉ ጨረቃ ከፀሐይ ተቀብላ ብርሃኗን ታንጸባርቃለች፣ ብርሃን አላት። ግን እውነተኛው ብርሃን የሚመጣው ከፀሐይ ነው። እንዲሁም የኛ ብርሃን የሚመጣው ከጌታ ነው። ስለዚህ እኛ የብርሃን ልጆች ነን። መመላለስም የሚገባን እንደ ብርሃን ልጆች ነው። ብርሃንን እያንጸባረቅን ነው። ምን ይላል? በበጎነትና የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። የዛሬ መልእክቴ እኛ የብርሃን ልጆች ከሆንን ጌታ እንደ ብርሃን ልጆች እንድንመላለስ ይጠብቅብናል። እንደ ማንነታችን እንድንንቀሳቀስ፣ እንደ ማንነታችን እንድንናገር፣ እንደ ማንነታችን እንድንሄድ፣ እንደ ማንነታችን እንድናደርግ እግዚአብሔር ይሄንን ይጠብቃል። ምንድን ነው የሚጠብቀው? እግዚአብሔርን ደስ ማሰኘት። እግዚአብሔርን ደስ የምናሰኘው እንዴት ነው? እግዚአብሔርን ደስ የምናሰኘው እግዚአብሔርን ስሙን የሚያስከብሩ ነገሮችን ስናደርግ። ስለዚህ በምናደርገው፣ በምንናገረው፣ በምናስበው፣ በምናደርገው ህብረት ሳይቀር እንኳን ጥያቄያችን ይሄ ነገር የእግዚአብሔርን ስም ያስከብራል ወይም አያስከብርም? ይሄ ነገር የእግዚአብሔርን መንግስት ያሰፋል ወይም አያሰፋም? ይሄ ነገር የእግዚአብሔርን ስም ማስከበር፣ የእግዚአብሔርን መንግስት ማስፋት ብቻ ሳይሆን የእግዚአብሔር ፍቃድ ነው ወይም አይደለም፣ ሰዎችን ወደ እግዚአብሔር ያቀርባል ወይስ ያርቃል ብለን መጠየቅ አለብን። ምክንያቱም እንደ ብርሃን ልጆች መመላለስ የሚገባን እግዚአብሔርን ደስ እያሰኘን ነው። ስለዚህ ወንድሞቼና እህቶቼ መጽሐፋችን ማንነታችን የእግዚአብሔር ብርሃን ወይም ደግሞ የብርሃን ልጆች ካለን እንድንመላለስ ደግሞ የሚጠብቀው እንደ ማንነታችን እንድንመላለስ፣ እግዚአብሔርን ደስ እያሰኘን እንድንመላለስ ልንጠይቃቸው የሚገባ እነዚህን ሶስት ጥያቄዎች ሁልጊዜ እንድንጠይቅ እፈልጋለሁ። አንደኛው በማደርገው ነገር፣ የምገባበት ህብረት፣ የምናገረው ንግግር፣ የማስበው ሐሳብ የእግዚአብሔርን ስም ከፍ የሚያደርግ፣ የእግዚአብሔርን ስም የሚያከብር መሆኑን ማረጋገጥ አለብን። ሁለተኛ የእግዚአብሔርን መንግስት የሚያሰፋ፣ የሰይጣንን መንግስት የሚያፈርስ መሆኑን ማረጋገጥ አለብን።
ሶስተኛ ሰዎችን ወደ እግዚአብሔር መንግስት የሚያቀርብ፣ ሰዎችን ወደ እግዚአብሔር መንግስት የሚስብ እንጂ የሚያደናቅፍ ወይም ደግሞ የሚያሰናክል እንዳይሆን ጥንቃቄ ምርመራ ማድረግ ያስፈልገናል። እናንተ የብርሃን ልጆች ናችሁ። ስለዚህ እንደ ብርሃን ልጆች እግዚአብሔርን ደስ እያሰኛችሁ ተመላለሱ። ክብር ለእግዚአብሔር ይሁን። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ አንተ ልጆች ስላደረግከን፣ የብርሃን ልጆች ናችሁ ስላልክ፣ እውነተኛ ማንነታችን ብርሃን ስለሆነ ይህንን ስለገለጽክልን እናመሰግንሃለን። እንደ ብርሃን ልጆች እንድንመላለስ ጸጋና ሞገስ መንፈስን በውስጣችን እንድትሞላ በኢየሱስ ክርስቶስ ስም ጸለይኩ።